ለልጆች የመጀመሪያዎቹ 1000 ቀናት ከእርግዝና የመጀመሪያው ቀን አንስቶ እስከ 2 ዓመት የልደት ቀን ያለውን ጊዜ ያጠቃልላል። በእነዚህ ቀናት የሚደረጉ እንክብካቤዎችና የአመጋገብ ስርዓት የህይወት ቀሪ ዘመን ላይ ወሳኝ ተጽዕኖ ያሳርፋል። ለጨቅላ ህጻናት ይህ ወቅት ወርቃማዎቹ 1000 ቀናት በሚልም ይታወቃል። በዘርፉ ጥናት ባደረጉ ምሁራን እንደ ማህበረሰብ የጨቅላ ህጻናት እንክብካቤን ማስፋት፣ የህጻናት እንክብካቤ እውቀትንና ደህንነትን የሚያስጠብቁ ስራዎችን መስራት አሁንም የሚቀር ስራ ነው። በጋንዲ መታሰቢያ ሆስፒታል 50 የጨቅላ ህጻናት ሕክምና መስጫ አልጋ ሲኖር በተለያየ ምክንያት ልጆቻቸው የታመሙባቸው እናቶች አገልግሎቱን እያገኙ ነው።
ማንም እናት በ9 ወር እወልዳለሁ ብላ የምታስበው እና እኔም ባላሰብኩት ጊዜ ነው የመጣው። ምጥም ነው ብዬ አላሰብኩም። እንደዚህ በ7 ወር ሲመጣ፣ ሁለተኛ ተወልዶም ደግሞ እንደዚህ አይነት ቦታ ላይ እዚህ መጥቶ ያለውን ነገር ስታይ እዚህ ከባድ ነው። ለእነሱ የሚሰጠው ከአቅማቸው በላይ ነው። ሁኔታው ስታዩ የሚሰጣቸው መርፌ ምናምን ስታይ በጣም ከባድ ነው። የእውነት ድኖ አቅፌ እወጣለሁ ወይ ለማለት በጣም ከባድ ነው።
ከሙቀት ክፍል መጣች፣ ማገገሚያ ነው ያለችው። አሁን እየጨረሰች ስለሆነ ወደ ቤት የምንሄድበት ሰዓት ነው የደረሰው።
በእናትነት እንትን ላይ ከባድ ነው። አሁን እዚህ ጋር ሆነሽ ራስሽን ስታዳምጪ ለመቀመጥ አይመችም፣ ለመተኛት አይመችም። ተጣሞ ተቀመጠ ሲባል፣ position ቀየረ ሲባል ይከብዳል በጣም እና እነሱ ጥሩዎች ናቸው ብቻ።
በዓለም ላይ ከሚወለዱ ህጻናት መካከልም 60% የሚሆኑት ላይ የሚከሰት የጨቅላ ህጻናት ቢጫ የመሆን ህመም ይጠቀሳል። የእንሽርት ውሃ ቀድሞ መፍሰስም የጨቅላ ህጻናት ህመም እንዲከሰት ሌላኛው ተጠቃሽ ምክንያት ነው። በጋንዲ መታሰቢያ ሆስፒታልም የማህፀንና ጽንስ ስፔሻሊስት ዶክተር ኃይለ ገብርኤል ኪዳኔ እናቶች በእርግዝና ጊዜ የሚያደርጉት ቅድመ ክትትል ለልጁ ጤና ቀዳሚ መሆኑን ከጣቢያችን ጋር በነበራቸው ቆይታ ተናግረዋል።
የሰውነት ቢጫ የመሆን ሂደት አለ። ያ ራሱን የቻለ የሚጠበቅበት መጠን አለ። ያን ሲያልፍ ደግሞ መታገዝ አለባቸው። ጋንዲ ላይ ያለው የተለየ ነገር ከጨቅላ ህጻናት ጋር የተያያዘ ምንድን ነው? አሁን ተጨማሪ የተሻለ ሕክምና የሚባል maternal fetal medicine ወይ ደግሞ ጽንስ በማህፀን ውስጥ እያለ የሚደረግ ክትትልና ሕክምና እንደ አንድ sub specialty ተጀምሯል። በዛ ሂደት አለጊዜያቸው የሚወለዱ ለመታገዝ ሲባል ህጻናቶች በብዛት ስለሚኖሩ እነሱን ደግሞ በበቂ ከወጡ በኋላ መንከባከብ ያስፈልጋል።
የእርግዝና ክትትል ማድረግ ችላ ሊባል የማይገባ ጉዳይ መሆኑን የሚናገሩት በጋንዲ መታሰቢያ ሆስፒታል ያገኘናቸው እናቶች የጨቅላ ህጻናቱ በሰላም ታክመው እንዲወጡ የእናቶችን ጽናት ይጠይቃል ብለዋል።
እናቶች እንግዲህ እንደዚህ አይነት ነገር ካጋጠማቸው ጠንክረው ሕክምናው እንዲከታተሉ፣ ተስፋ ሳይቆርጡ ከፈጣሪያቸው ጋር በየእምነታቸው እየጸለዩ፣ እናም ደግሞ እንግዲህ እርግዝናው ወሊዱ ካለ ጊዜው እንዳይመጣ መጠንቀቅ ያለባቸውን መጠንቀቅ።
በየትኛውም ህመም ውስጥ ሆኖ ያንን እግዚአብሔር የሚሰጠውን በረከት ስጦታ ለመቀበል ጽናት ያስፈልጋል በሚመጣው ህመሞች ሁሉ።
እንዲሁም RH በመባል የሚከሰተው የጨቅላ ህጻናት ህመም መኖሩን ሲያነሱ ይህም ቀድሞ በሚደረግ ሕክምና ማወቅ ይቻላል። ህጻናቱ ከተወለዱ በኋላም ሕክምናው መቀጠል አለበት። ለሕክምናው መሳካት ደግሞ በዋናነት እናቶች ለልጆቻቸው ከሚሰጡት ትኩረት ጋር ይያያዛልን ብለዋል።
RH negative ወይ ሾልተላ የምንለው በእርግዝና ሂደትም ታክሞ ከወጣም በኋላ መታገዝ ስላለበት ያ ደግሞ ገኖ ሊታይ ይችላል። ስለዚህ እሱንም ከወጡም በኋላ ማከም ይፈልጋል። ሶስተኛው ሊሆን የሚችለው ደግሞ በማንኛውም ጊዜ ሽርቷ ቀድሞ ሊፈስ ይችላል። ከዛ በኋላ የመታፈን ሂደቶች ይኖራሉ። እሱም እንደወጡ ተጨማሪ ችግር እንኳን ባይከሰት ተከታትሎ ማገዣ ይሆናል። ከዛ ውጪ ደግሞ ማንኛውም የተከሰቱት ድንገተኛ ከወሊድ በኋላ ያሉ የጨቅላ ህጻናት ችግሮችን ማከሚያ ይሆናል።